ውድ ተመልካቾቼ እንደምናላችሁ፣ እኔ በጣም ደህና ነኝ። ሀብትሽ ነኝ ከሀብትሽ YouTube channel። ዛሬ ምንድነው እንግዲህ ይዤላችሁ የመጣሁት የ Coinbase wallet አከፋፈትን ነው። Coinbase ምንድነው የምትሉኝ ሰዎችም ልትኖሩ ትችላላችሁ። Coinbase ማለት እንግዲህ የቢትኮይን ማስቀመጫ ቦርሳ እንደማለት ነው። እኛ ብራችንን ባንክ ቤት እንደምናስቀምጥ ሁሉ ይሄንን ቢትኮይን ከተለያዩ website ኦች ሰብስበን የምናስቀምጥበት ቦርሳችን ነው ማለት ነው። ቢትኮይንስ ምንድን ነው ካላችሁኝ ደግሞ ቢትኮይን ማለት እንግዲህ የዓለማችን ብር የማይጨበጥ የማይዳሰስ በቁጥር ወይንም ደግሞ በ digital number ደረጃ ያለ ገንዘብ ነው ማለት ነው። እንግዲህ ይህንንስ ቢትኮይን ከየት እናገኛለን ካላችሁኝ እንዴት እንደምናገኝ በቀጣይ ቪዲዮ ሰርቼ አሳያችኋለሁ። ከተለያዩ website ኦች ስራዎችን በመስራት መሰብሰብ እንችላለን። እንግዲህ ቻናሌ subscribe እና like ማድረግ እንዳትረሱ፣ ቤተሰቤ ያልሆናችሁም ቤተሰቤ ሁኑ እያልኩኝ እንግዲህ አሁን እንዴት Coinbase wallet መክፈት እንደምንችል አብረን እናያለን። ቀጥታ ወዴት እንገባለን? Browser ኣችን ላይ እንሄድና ምን እናደርጋለን? ወይም Chrome ላይ እንሄድና coinbase.com ብለን search እናደርጋለን። ካደረግን በኋላ እንደዚህ ያመጣልናል ማለት ነው። እንደዚህ ካመጣልን በኋላ get started የምትለውን አንዴ እንጫንና ወደ ውስጥ እንገባለን። ወደ ውስጥ ስንገባ እንግዲህ እንደዚህ አምጥቶልናል። First name፣ last name፣ email፣ choose password እና I certify that I am 18 years of age or older and agree to this use agreement and privacy policy። ይሄንን እንግዲህ ይሄንን wallet መክፈት የምንችለው ከ18 ዓመት በላይ ሲሆነን ነው ማለት ነው። እንግዲህ ይሄንን agreement ለመፈጸም ከ18 ዓመት በላይ መሆን አለባችሁ እያልን ነው። አሁን ምን እናደርጋለን? ስማችንን እናስገባለን ማለት ነው። እዚህ ጋር እኔ የራሴ ስም አስገባለሁ፣ እናንተም የራሳችሁን አስገቡ ማለት ነው። ከዛን ደግሞ last name ደግሞ የአባታችንን ስም እናስገባለን። የአባታችንን ስም ካስገባን በኋላ ደግሞ ኢሜል የራሳችንን ኢሜል እናስገባለን። የአባታችንን ስም እናስገባና ከዛን ከታች ደግሞ ምን እንለናል? እዚህ ጋር choose password እንላለን ማለት ነው። Choose password እዚች ጋር ጠንካራ password እናስገባለን ማለት ነው። እንግዲህ Coinbase ኣችን hack በ hacker ኦች hack እንዳይደረግብን strong የሆነ password ማስገባት አለብን። እኔ የራሴን አስገባለሁ፣ እናንተም የራሳችሁን አስገቡ ማለት ነው። ግን እዚህ ጋር password ስናስገባ እንግዲህ symbol ኦችን፣ letter እና number ን አደባልቀን መሆን አለበት። Hacker ኦች በቀላሉ እንዳያገኙትና Coinbase ኣችንን ሰብሮ ገብቶ እኛ ያስቀመጥንበትን ቢትኮይናችንን እንዳይወስዱብን ማለት ነው። ምን እናደርጋለን? እዚህ ጋር እንግዲህ ጠንከር ያለ password እናስገባለን ማለት ነው። እኔ እንግዲህ እያቀላቀልኩ እያስገባው ነው እዚህ ጋር። እናንተም ጠንከር ያለ password ይኸው እዚህ ጋር አሁን ቀይ ነው፣ ገና ነው፣ weak ነው፣ በጣም ደካማ ነው password እያለኝ ነው። ከ8 character በላይ ነው መሆን ያለበት እዚህ ጋር እንትን ስናስገባ password ስናስገባ። እኔ እንግዲህ ይሄው አሁን ቢጫ አድርጎልኛል። 50-50 እንደማለት ነው፣ 50 50%። አሁንም ትጨምሩታላችሁ ማለት ነው። ከ50 እንትን በላይ ከ8 character በላይ የፈለጋችሁትን ያክል ቁጥር መጨመራችሁ አረንጓዴ እስኪያበራላችሁ ድረስ ማድረግ ትችላላችሁ ማለት ነው። እኔ ይሄው አሁን አረንጓዴ አብርቶልኛል። እንግዲህ symbol ን ሶስቱንም አይነት ነገሮች ተጠቅሜ ማለት ነው። Symbol፣ letter እና number ን ተጠቅሜ ማለት ነው እዚህ ጋር። ከዛ ደግሞ I certify that I am 18 years of age or older and agree to this user agreement and privacy policy ይለኛል። ይህንን agreement መፈጸም የምትችሉት ከ18 ዓመት በላይ ስትሆኑ ብቻ ነው እያለን ነው። እኔም በላይ እዚች ጋር box ኧ ላይ click እናደርጋለን። ከዛ በኋላ አሁን እንግዲህ create እናደርጋለን። Create account የምትለውን እንጫናታለን።
Create የምትለውን account ከተጫን በኋላ እንደዚህ ያመጣልንና እንግዲህ verify አድርግ፣ ወደ ኢሜይል ሂድና ከዚህ ውስጥ ውጣና እያለን ነው። እዚች ጋር እንግዲህ password ኣችን save ማድረግ እንችላለን። Save እንልና ከዚህ ውስጥ ወጥተን ወደ ኢሜይላችን እንሄዳለን። ከዚህ ወጥቼ ወደ ኢሜይል ሊሄድ ነው። እንግዲህ የራሴ ኢሜይል እዚች ጋር አለች። ኢሜይል ላይ ይገባና ይሄው እንደምታዩት Coinbase "Please verify your email address" እያለኝ ነው። አሁን ምን እናደርጋለን? እዚች ጋር verify email address የምትለውን click እናደርጋታለን። እንግዲህ ይሄ Coinbase wallet በጣም በጣም secure መሆኑ ማለት ነው። በጣም secure ነው ከምንም በላይ። እንደዚህ ከመጣልን በኋላ እንግዲህ detect አድርጎናል ማለት ነው። የት እንዳለን ኢትዮጵያ ውስጥ መሆናችን ያውቀናል። እዚህ ጋር VPN ምናምን ምናምን እንዳትጠቀሙ location ምናምን ለማጥፋት ብላችሁ ማለት ነው። ቀጥታ እዚህ ጋር ስልክ ቁጥራችንን እንሞላለን። ስልክ ቁጥራችን እናንተም የራሳችሁ ሙሉ። እኔ እንግዲህ የራሴን እየሞላው ነው። እዚህ ጋር ስልክ ቁጥራችን እንግዲህ ዜሮን አናስቀድማትም፣ ከ9 ብለን ነው የምንጀምረው። እንግዲህ 251 የት እንዳለ እንትን ብለናል። ከዛ send እንለዋለን። Send ካለን በኋላ እንግዲህ አሁን ምን ያመጣልናል? 6 digit number ያመጣልናል ማለት ነው በስልክ ቁጥራችን። ይሄው ከላይ አምጥቶልና እዛች ጋር ኮፒ ትሉታላችሁ ሳይጠፋባችሁ። እኔ አምጥቶልኛል። ከዛን እዚች ላይ ጫን ብላችሁ ትይዙና እንደዚህ paste ስትመጣላችሁ paste ትሉታላችሁ። ይሄው እንደምታዩት እኔ እንግዲህ ኮዴን ላስገባ ነው። Submit ትሉታላችሁ ካስገባችሁ በኋላ። Submit ካላችሁ በኋላ እንደዚህ ያመጣልናል። አሁን ምን እናደርጋለን? Yes, transfer crypto። አሁን crypto ወይም ቢትኮይን ማስተላለፍ ትፈልጋለህ ወይ ከ account እያለኝ ነው። Skip for now በሉት። አሁን ዝም ብላችሁ ማለት ነው። Skip for now በሉት። አሁን wallet ኣችንን ከፍተናል። እንግዲህ ከከፈትን በኋላ እንግዲህ አሁን እዚህ ውስጥ አንዳንድ ነገሮችን አሳያችኋለሁ፣ አጠቃቀሙ ምን እንዴት እንደሆነ ማለት ነው። ወደ ውስጥ ከመግባቴ በፊት ግን እዚች ጋር ምን አሳያችኋለሁ። Install የምትለዋለች። Coinbase የራሱ app አለው ማለት ነው። የራሱ app አለው፣ Coinbase wallet ማስቀመጫ app። ይሄን app እንግዲህ በእኛ ሀገር accept አልተደረገም፣ ወይም ደግሞ Play Store ላይ ገብተን ነው install ስናደርገው install አያደርግልንም። Country available ነው የምለን ማለት ነው። ትክክለኛው የ Coinbase app። ሌሎች app ኦች አሉ፣ ግን እነዛ ውስጥ ደግሞ ቢትኮይናችንን ብናስቀምጥ ከዛ ውስጥ send ስናደርገው ወይም ደግሞ ስናወጣ ያለንን ቢትኮይን በግማሽ ይወስዱብናል። የሚገርማችሁ ነገር ከዚህ በፊት እኔ ሌላ ቪዲዮ ላይ አይቻለሁ፣ እንደዚህ የተበላ ሰው ስላለ ነው። እዛ ውስጥ ማስቀመጥ የለባችሁም። ካገኛችሁ ትክክለኛውን Coinbase app በሰማያዊ ቀለም የሆነ C ምልክት ያለበት ነው ትክክለኛው። እሱ ማውረድ ካልቻላችሁ እንደዚሁ በኢሜይል ብትጠቀሙ ይሻላችኋል። በጣም ብዙ ቢትኮይን ነው የሚቆርጥባችሁ። ስለዚህ እንደዛ ከሚሆንብን ከዚህ በፊት እንግዲህ በእኛ ሀገር accept ያልተደረጉ app ኦችን እንዴት በቀላሉ ማውረድ እንደምንችል ከ Play Store ላይ ቪዲዮ ሰርቻለሁ። የእሱ ቪዲዮ link የዚህ ቪዲዮ description ስር አስቀምጥላችኋለሁ። እሱን አይታችሁ በቀላሉ Coinbase ማውረድ ትችላላችሁ ወይም install ማድረግ ትችላላችሁ ከ Play Store ላይ። አሁን ወደ ውስጥ ገባና እስቲ አንዳንድ ነገሮችን ላሳያችሁ። እንደዚህ ከገባን በኋላ እዚህ ጋር home ላይ እንጫን እስቲ። Home ላይ ስንጫን እንደዚህ ያመጣልኛል። እንደዚህ ሲያመጣ ጊዜ ምንድነው ያመጣልኝ? አሁን ቢትኮይን ነው እንግዲህ። ቢትኮይን እንደምታዩት ዛሬ ቀንሷል፣ በቀይ ማለት ነው። በ0.88% ቀንሷል። እንደዛም ሆኖ ስንት ብር ነው በእኛ ብር? አሁን በኢትዮጵያ ብር 703,593 ብር ከ41 ሳንቲም ነው ማለት ነው። አስቡት፣ ይሄን ያክል ነው ማለት ነው የአንድ ቢትኮይን ዋጋ በአሁኑ ጊዜ ይህንን ቪዲዮ በምሰራበት ሰዓት ማለት ነው። ሌሎች ቢትኮይኖችም አሉ። እንግዲህ አሁን ደግሞ ሌሎች ቢትኮይኖችም አሉ። ከዚህ ወጣና ደግሞ ወደ ሌላ ሄዳለሁ። እዚህ ጋር ሶስት ሰረዝ ያለችበት ቦታ ላይ ስንጫን Portfolio የምለኝ አለ። እዚህ ጋር portfolio ላይ ጫናለሁ። ስጫን ጊዜ እንደዚህ ያመጣልኛል። እዚህ ጋር portfolio እንግዲህ ቢትኮይን ወደ ላይ መውጣትና መውረድን ነው የሚያሳየው። እንግዲህ አንዳንድ ጊዜ ዋጋው ወደ ከፍ ሲል graph ነው የሚያሳየን። እዚህ ጋር graph የቢትኮይን graph ነው ማለት ነው የሚያሳየን። እንግዲህ ግራፉን አሁን የራሳችን ብር እዚህ ጋር balance ኣችን 0 0 0 ነው ብኖረን ግን ግራፉ እንደዚህ ያሳየናል። ወደ ላይ ወጥቶ ወደ ታች ምናምን ማለት ነው። ሲቀንስ እንደቀነሰ፣ ሲጨምር እንደጨመረ በ graph ያሳየናል። እኛ አሁን እንግዲህ balance ኣችን 0 ነው። አሁን ነው ገና wallet ኡን የከፈትነው፣ ምንም ነገር የለንም። እንግዲህ ብዙ ቢትኮይኖች አሉ እዚህ ውስጥ። ከዚህ ወጣና አሁንም ሶስት ሰረዟ ላይ ጫንና እናሳያቸዋለሁ። Price እስቲ የቢትኮይን price እያንዳንዱ እንየው። አሁን እዚህ ውስጥ ገብተን በምናይበት ጊዜ እዚህ ጋር all asset የምትለዋለች፣ እሷ ላይ click ስታደርጉ ያመጣል እንደዚህ እያንዳንዱን ቢትኮይን። እንግዲህ ዋና ዋናውን በአሁኑ ጊዜ ገበያ ላይ በጣም ከፍተኛ ዋጋ ያላቸውን ቢትኮይኖች ናቸው የሚያሳያቸው። አሁን እንግዲህ ቢትኮይን BTC የሚባለው ማለት ነው በእኛ ብር ቅድም እንደነገርኳችሁ 704,122 ብር ከ12 ሳንቲም ነው። እንግዲህ አንዴ ወደ ላይ አንዴ ወደ ታች ከፍ ዝቅ ይላል ማለት ነው። ግራፉ እንግዲህ አይቀመጥም አንድ ቦታ ላይ ማለት ነው። Mine ስለሆነ mine ነው እንግዲህ ይሄ በቁጥር ደረጃ ያለው ገንዘብ ነው። ከዛም በመቀጠል ደግሞ በሁለተኛ ደረጃ ያለው Ethereum የሚባል አለ። እሱ 21,629 ብር ከ53 ሳንቲም ነው ማለት ነው። የሚገርማችሁ ይሄ Ethereum የሚባለው ቢትኮይን በፊት 47 ዶላር አካባቢ ነበረ። እንግዲህ አሁን ወደ 400 ዶላር አካባቢ ደርሰዋል። በጣም በፍጥነት ማለት በ2 ነው 3 ወር ውስጥ። እንዲሁም ደግሞ XRP የሚባል አለ። ያው በ12% እየጨመረ ነው ይሄ ራሱ ማለት ነው። በፊት በጣም ትንሽ ነው፣ 0.03 ምናምን እንደዛ አካባቢ ነው። አሁን እየጨመረ ነው። እንግዲህ ሁለተኛ Ethereum ነው። ሶስተኛ ደግሞ Bitcoin Cash የሚባለው ነው። ዛሬ በ2.66% ቀንሷል። እሱም 11 ሺህ በእኛ ብር 11,022 ብር ከ84 ሳንቲም ነው። ብዙ ቢትኮይኖች አሉ። እንግዲህ USD coin ደግሞ ምንድን ነው? በእኛ ብር 37 ነው ማለት ነው። አንዷ USD coin 37 ብር ከ90 ሳንቲም ናት። እንግዲህ ብዙ ቢትኮይኖች አሉ። እዚህ ውስጥ ለእናንተ አሁን ማሳየት ያለብኝ ደግሞ ሌላ ነገር ምንድን ነው? እዚህ ውስጥ send እና request እንዴት ማድረግ፣ receive እና send እንዴት ማድረግ እንደምንችል ነው። እዚህ ጋር እንግዲህ arrow ያለችበት ቦታ ክብ ሰማያዊ አንድ click ስናደርጋት እንግዲህ receive፣ send የሚሉ ነገሮች አሉ። Send ስናደርግ እንግዲህ ከዚህ wallet ውስጥ ወደ ሌላ wallet send ማድረግ ማለት ነው። ወይም ደግሞ የሰበሰብነውን ቢትኮይን ወደ ባንክ ስንሸጥ ወይም ደግሞ ከዚህ wallet ወደ ሌላ wallet ስናሸጋግር send out እናደርጋለን ማለት ነው። ውስጥ ስንገባ እስቲ ውስጥ ገብተን እንየው እንዴት እንደምንልክ ማለት ነው። እዚህ ጋር እንግዲህ ATB 0 ይለኛል ማለት ነው። ምንም balance የለንም። Balance ካለን ግን ATB 0 የምትለው ቦታ ላይ እንጫንና እንግዲህ የምንልከውን ቢትኮይን መጠን እዛ ጋር ከጻፍን በኋላ እዚህ ጋር continue የምትለውን ስንጫን send ያደርግልናል ማለት ነው። ግን ከላይ enter email or address የዛ የምንልክለት Coinbase ወይም የምንልክለት ሰው ምን link የቢትኮይን link ወይም email address ኡን እዚች ጋር ማስገባት አለብን ማለት ነው። እሱን ካስገባን በኋላ continue ስንለው ይላካል። እንግዲህ እዚህ ጋር ምንድነው ሁሉም ቢትኮይኖች የራሳቸው የሆነ link ነው ያላቸው ወይንም ደግሞ የራሳቸው የሆነ email address ነው ያላቸው። እንዴት እንደሆነ እሱን ደግሞ receive ስናደርግ አሁን አሳያችኋለሁ። አሁን ምን እናደርጋለን? ወደኋላ እንመለሳለን ማለት ነው። ወደኋላ እንመለስና እንዴት እንደሆነ ደግሞ እሱን እናያለን። እዚች ጋር ነካል። ከተመለሰም በኋላ ደግሞ ያው እዚህ ጋር አሁን ያንጣልኝ እንግዲህ connection ነው። አሁንም እዛችሁ ላይ click እናደርግና receive የምትለው ውስጥ እንገባለን። Receive ላይ ገብተን ደግሞ እንዴት ከሌላ website የሰበሰብናቸውን ቢትኮይኖች ወደ ራሳችን wallet ማስገባት እንደምንችል እናያለን። እዚህ ጋር ከላይ በኩል እንግዲህ link አለ የዚህ ቢትኮይን ማለት ነው። የሌሎች Bitcoin Cash፣ Litecoin ምናምን የሚባሉ ደግሞ የራሳቸው link አላቸው። ለምሳሌ Litecoin ወደ Coinbase wallet ኣችን መላክ ከፈለግ Bitcoin Cash የምትለው ላይ click አድርገን የእሱን link ነው ማለት ነው ማስገባት የምንችለው። እዚች ጋር ምን አለ? እዚህ link አለ የዚህ ቢትኮይን ማለት ነው። እንደዚህ አረንጓዴ right ያደርግልናል ማለት ነው። Right ካረገልን በኋላ ኮፒ ብለናል ማለት ነው። እዚህ ጋር ከዚህ እንወጣና እንትን እንላለን። ከዚህ ወጥተን እንግዲህ የምልክልን website ላይ ሄደን የዚህን ቢትኮይን link እዛ ላይ paste አድርገን ወደዚህ link send ማድረግ የምንችለው። እንደዛ አድርገን send ማድረግ እንችላለን። እንግዲህ ስለ Coinbase አከፋፈትና ቢትኮይን ይህን ያክል አንዳንድ ነገር ካልኳችሁ፣ በቀጣይ ደግሞ እንዴት ቢትኮይን መሰብሰብ እንችላለን፣ ከየት ነው ቢትኮይን መሰብሰብ የምንችለው፣ እንዴትስ ነው የምናገኘው የምለው፣ እንዴት መሰብሰብ እንደምንችል ቪዲዮዎች ሰርቼ ለእናንተ አቀርባለሁኝ። እናንተ ደግሞ ቻናሌ subscribe እና like በማድረግ ቤተሰብ መሆን ትችላላችሁ። እንደው ይሄ እንደምትጠቀሙበት ተስፋ አደርጋለሁኝ። እንግዲህ ይሄ ቢትኮይን እንደምንም አንድ ቢትኮይን መሰብሰብ ከቻላችሁ በቀላሉ ሀብታም መሆን ትችላላችሁ። እኔም ይህንን ነገር እንግዲህ እየሰራሁበት ያለው ነገር ምን ያክልስ እንደሰበሰብኩኝ ደግሞ እንግዲህ በቀጣይ እንግዲህ በ Coinbase wallet ኤ አሳያችኋለሁ ማለት ነው ሌሎች ቪዲዮዎች ላይ። እስከዛ ድረስ ሰላም ሁኑልኝ። ቻው።